ባህር ዳር እንግዲህ ሰሞኑን እንደምታውቁት ባህር ዳር እንገባለን በሚል ትልቅ የሆነ ግብግብ ነበረና ከዛ ጋር ተያይዞ ባህር ዳር እንገባለን ብሎ የመጣው ኃይል በነገራችን ላይ ይኸው በዚህ መልኩ በጣም እነዚህ መሳሪያዎች ምንድን ናቸው? ያያችሁ እንደሆነ በነገራችን ላይ እንግዲህ እነዛ እንዋጋለን ብለው ሲሞካክሩ የነበሩ ሰዎች ናቸው። መሳሪያዎቹን በደንብ ብትመለከቷቸው ከአፈር ውስጥ ነው የተገኙትና ተቀብረው ነው ምንድን ነው ምን አድርገዋቸው ነው እግዚአብሔር ይወቀው። እንግዲህ ጭቃም ስለሆነ ይዘዋቸው ተንከባለው ይሆን መድኃኒዓለም ይወቀው። ለማንኛውም ግን በርካታ የጦር መሳሪያዎችም በርካታ እዚህ እንግዲህ የፋኖ አባላት ነን ያሉ ሰዎችም በቁጥጥር ስር የዋሉበት ሁኔታ ነው ያለው። ከዛም አልፎ ተርፎ እንግዲህ በጣም በርካታ ሰዎችም ህይወት መስዋዕትነትም የተከፈለበት ነው። ለምንድን ነው ይሄ የህይወት መስዋዕትነት እያልን እንግዲህ ደጋግመን እንጠይቃለን። ከህወሓት ያልተማርን ምንድን ነው፣ ከምንድን ነው የምንማረው ብለን እንደው በእውነት መጠየቅ ያስፈልጋል። እነዚህ ወንድሞች አሁን ለምሳሌ ምንድን ነው የሚያተርፉት? ምናልባት ምስሉን ቀረብ አድርጋችሁ ምናምን ብትመለከቱት በርካቶች የአካል ጉዳት የደረሰባቸው በጣም ችግር ላይ የወደቁበት ሁኔታ ነው ያለው እና ይሄ በጣም በጣም ለማንም የማይጠቅም ሁኔታ ውስጥ ነው እየገቡ ያሉትና እባካችሁ ከዚህ ውጡ ለማለት እንወዳለን።